ሰላሙ አለይኩም شلونكم شخباركم? أنا اسمي ለምለም። እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ውድ የለምለም የተንቢ ቲዩብ ተከታዮች በሙሉ፣ ዛሬ ትላንትና በተፈጠረው ሳውዲ አረቢያ የስደተኞች፣ ህገወጥ ስደተኞች አንዳንድ ነገር እላችሁ ፈልጋለሁ። እንደገና በአራት ሀገሮች ይህንን share እንድታደርጉ ፈልጋለሁ። ዱባይ እና ኳታር፣ ኩዌት፣ ሳውዲ አረቢያ ነው ይህን ስምምነት የፈጸሙት። ታዲያ የኛው ሳውዲ ትላንትና ጀምሯል። ሌሎች ሀገሮችም በቀጣይ እንደሚጀምር ላሳውቃችሁ ፈልጋለሁ። በኮንትራት መልኩ ከሀገራችን ወደዚህ ሀገር መጥተን ከምንሰራበት ቤት በሆነ አጋጣሚ ጠፍተን እየሰራን ከሆነ እባካችሁን ያላችሁን ገንዘብ በጊዜ ወደ ኢትዮጵያ እንድትልኩ፣ እቃዎቻችሁን ደግሞ ምናልባት ኢቃማ ወይንም ቪዛ፣ ፓስፖርት ያላቸው ልጆች እቃችሁን በሻንጣ፣ ዋና ዋና የምትሉትን እቃ በሻንጣ አድርጋችሁ ወደ እነሱ እንድትወስዱና እናንተ ያው ጊዜው እስኪረጋጋ ድረስ ቤት ከሆናችሁም አጋጣሚ ልትያዙ ስለምትችሉ ከተያዛችሁ የምን እቃ የምን ምን የምን ምን ይዘው ፖሊስ ጣቢያ ያስገቧቸዋል። ከዛ በኋላ ወደ ኢትዮጵያ ይሸኟቸዋል። እሱም 3ና 4 ወር ካሰሯችሁ በኋላ። ስለዚህ ከማንም ሰው ጋር አትገናኙም። ይሄ ሁሉ ከመምጣቱ በፊት ብራችሁን እባካችሁን በባንክ ወደ ኢትዮጵያ እንድትልኩ፣ ቪዛና ፓስፖርት ያላችሁ ልጆች ደግሞ ከፊላችሁን አሁኑኑ ደውላችሁ እንድታናግሩና ቪዛችሁ ምናልባት expired ከሆነ እንድታሳድሱ መልእክቴን አስተላልፋለሁ። ሁለተኛ ትላንትና የተያዙ ፓኪስታን፣ ባንግላዴሽ፣ ህንድና ኢትዮጵያ ናቸው አብዛኞቹ። ይህም የሆነው ደግሞ ምንድን ነው? በሳውዲ አረቢያ ሪያድና ጅዳ ያው ታውቃላችሁ፣ እኛ ስደተኞች ሰርተን ትንሽ ገንዘብ ሲኖረን የሰው ቤት ተቀጥረን ከምንሰራ ለምን በራሳችን አንሰራም ብለን ውጭ ላይ የተለያየ ልብስ መሸጥ፣ ጫማ መሸጥ፣ የተለያዩ እቃዎችን መሸጥ እንጀምራለን። እና ያ ያ ስለሆነ ደግሞ ያ ምንድነው አሁን የሳውዲ አረቢያ መንግስት ሪያድ አቆሸሹብኝ ነው፣ ገባችሁ? ሀገሬን አቆሸሹብኝ እኒህ ስደተኞች። ምክንያቱም ህገወጥ ስራ ነው እየሰሩ ያሉት። ትልቅ የፎቅ ግብይት ወይንም ገበያ ተከራይቶ አይደለም እየሰሩ ያሉት፣ ያው እንደምታዩ በየመንገዱ ምናምን ነው። እና ያ ያ ነገር መቅረፍ ይፈልጋሉ። ያ ያ ነገር እንዲቀር ይፈልጋሉ። ያ ያ ደግሞ የሚሸጡቱ ጠንቅቀው ያውቃሉ እነዚህ ስደተኞች እንደሆኑ ማለት ነው። እና ምንድነው ሀገሩን ከህገወጥ ስደተኞች ማጽዳት ይፈልጋሉ። አብዛኛው ትላንትና እንግዲህ በተያዙት ፓኪስታንና የመናዊ ይበዙበታል። ሆኖም ግን እኔ አሁን የመልእክቴ ለኢትዮጵያውያን ናቸው። ኩዌት፣ ኳታር፣ ዱባይና ሳውዲ በጊዜ ገንዘባችሁን ወደ ኢትዮጵያ ላኩ። ኢቃማችሁ expired ከሆነ አሳድሱ። ኢቃማና ፓስፖርት ያላችሁ ልጆች፣ እነዚህ ግን የሌላችሁ ልጆች please ቢያንስ እንኳን እስኪረጋጋ ድረስ ከቤት ባትወጡ እና እኒህ ኢትዮጵያ ያሉበት ተብሎ የተከማቹት አካባቢ በተቻላችሁ አቅም ያንን ቦታ ለቃችሁ መሸሸት አለባችሁ። ምክንያቱም ፖሊሶች more discuss የሚያደርጉት እነዚህ ስደተኞች ምን አካባቢ ነው ያሉት ብሎ discuss አድርገው ነው መጥተው የሚያፍኗቸው። እና አብዛኛው ጊዜ ሳውዲ አረቢያ ለምንድን ነው የምታገቡት ብዬ ብዙ ጊዜ በፌስቡክ ታውቃላችሁ እንደምከራከር፣ እንደምጮህ፣ እንደምናገር። ሆኖም ግን አሁንም ደግሜ የምነግራችሁ ነገር ስደት ላይ ሆናችሁ፣ በዛ ላይ ህገወጥ ስደት ላይ ሆናችሁ ትዳር አትመስርቱ። እናንተ ህጋዊ አይደላችሁም። እናንተ የዚህ ሀገር ዜግነት የላችሁም። ትዳር አትመስርቱ። ትዳር ስትመሰርቱት ያካበታችሁት ሀብት ወይንም ንብረት ወይንም ገንዘብ ለቤታችሁ ታሟላላችሁ፣ ልጆች ትወልዳላችሁ፣ ኑሮ ትመሰርታላችሁ፣ ባል ሚስት ትላላችሁ እና ያ ሁሉ ገንዘባችሁ ብክን ነው የሚለው። በሆነ ሰዓት በሆነ ቀን ሳታውቁ ልጃችሁን አስቡ አስቡ፣ ልጆቻችሁን ትምህርት ቤት ልካችሁ ባል ወይንም ሚስት ፖሊስ መጥቶ ይዟት ሲሄድ፣ ልጆች ሲመጣ እናቱን ሲያጣ ምን ይመስላል? ይሄ ከምን ትቆጥሩታላችሁ? እና አሁንም ቢሆን እባካችሁን ይሄ ፓስፖርት የሌላችሁ፣ ኢቃማ የሌላችሁ፣ free visa የሌላችሁ ልጆች please please የእናንተ ማግባት ዋጋ ቢስ ፋይዳ የሌለው ትዳር ነው፣ ወይንም ጊዜያዊ ትዳር ነው። እና ትዳር ስትፈልጉ የያዛችሁትን ገንዘብ ይዛችሁ ኢትዮጵያ ሂዱና ቢጤያችሁን አግቡ፣ እናንተን መሳይ አግቡ። አታጡም፣ ግድ የላችሁም። ኢትዮጵያ ሀገራችሁ ሂዱና አግቡ። በሰው ሀገር ቬሎ ለብሰሽ ያዙኝ ልቀቁኝ፣ ርንግጫ ራውንጫ አያስፈላጊ አይደለም። አንቺ ህገወጥ ነሽ። መቼ እንደምትያዥ አታቂውም። ያለሽን ንብረት እዚያ ያካበትሽው ለፍተሽ ደክመሽ ሽንት ቤት አጥበሽ የሰበሰብሽውን ብር በሰርግና በቬሎ አታባክኚው።
የያዝሽውን ይዘሽ ሀገርሽ ግቢ፣ ሀገርሽ ግቢ ይሻልሻል። አለበለዚያ ደግሞ ገንዘብሽን ልከሽ ኢትዮጵያ የሆነ ነገር እንዲሰሩ በተያሸ ሰዓት እንኳን ኢትዮጵያ ስትገቢ ያ ነገር አለሽ፣ ገባሽ? ቤት ለመስራት ሞክሩ። የሆነ ነገር፣ የሆነ ቁም ነገር ያለው ነገር ለመያዝ ሞክሩ። ኢትዮጵያ ላይ ዝም ብላችሁ ያላችሁን ገንዘብ አታባክኑ፣ አታሯሩጡት ብራችሁን በዚህ በዛ አታበላ። ይሄ ሰርግ ዛሬ ተበልቶ ነገ ሽንት ቤት ለሚሞላ በሰው ሀገር፣ ያውም እኮ ህገወጥ። ህጋዊ ብትሆኑ ጥሩ መልካም። አታግቡ፣ በቃ አታግቡ። እድሜ ሄደ ካልሽ ሀገርሽ ግቢና ቢጤሽን አግብተሽ ወልደሽ ተከብረሽ ኑሪ በሀገርሽ። እዚህ በስደት ሀገር እንዳታገቢ፣ እንዳታገባ፣ አንተም ወይንም አንቺም ሀገርሽ ቁም ነገር ስሪ። ለራስሽ የሚሆን ነገር፣ ለራስሽ ቅርስ የሆነ ነገር ስሪበት። ለሰርግ 25 ሺህ እና 30 ሺህ ሪያል የምታባክኝ ልጅ ማለት ነው። ሂጂ ሀገርሽ፣ ቢጤሽን አግቢ፣ የሰፈርሽን ልጅ አግቢ፣ ጓደኛሽን አግቢ፣ ወደ ባልሽ ተመለሺ፣ ውለጂ፣ ክበጂ። እኔ አታግቡ እያልኩ ግን እዚህ ህገወጥ ሆናችሁ ፓስፖርት ሳይኖራችሁ ኢቃማ ሳይኖራችሁ 30 ሺህ እና 20 ሺህ ሪያል ጨርሳችሁ ሰርግ አትደግሱ። ይሄ ይሁን ህገወጥ ሰርግ በሉት። ደግሞ ትዳራችሁ እኮ ቢዘልቅ ጥሩ ነው። 4 ወር ወይ 5 ወር ነው። ከዛ በኋላ የለም። አንተም ፊዳ አንተም ፊኝ። ምክንያቱም አንድ ሴት ወይንም አንድ ወንድ ከተጋቡ ወንድየው ቁጭ ብሎ ሺሻ መሳብ ነው። ልክ የአረብ ወንድ ይመስለዋል መሰለኝ። ይዘረገፍልና አለኳችሁ ሺሻውን ያንደቀድቃል። ሴቷስ በየቤቱ ሰርታ ምን ብላ የያዘችውን ይዛ ቤቷ ስትመጣ ባሏ ግን እግሩ ግድግዳ ላይ ሰቅሎ ሺሻውን እየነፋ ነው። ምክንያቱም እሷ በሰራችው ገንዘብ በቃ ይበላል፣ ይጠጣል፣ አለቀ። አይሰራም፣ አይሰራም። እዚህ ሳውዲ አረቢያ ልክ ትዳር ሲይዙ ማለት ነው የአረብ ወንድ ነው በቃ copyright። አረብ ወንድ እኮ ቁጭ ቢል እንኳን የራሱ ሀብት አለ፣ በየወሩ የሚሰጠው ገንዘብ አለ ከመንግስት። አንተ መቼ ወይንም መቼ እንደምትያዥ የማታቂ፣ አንድ እግርሽ ውጭ አንድ እግርሽ ቤት ነው። እና እባካችሁን እባካችሁን ልጆች እርጉዝ፣ በተለይ ደግሞ እርጉዝ ስትሆኑ ሀገራችሁ ግቡና ውለዱ። እባካችሁን ወገኖቼ እዚህ አትውለዱ። እዚህ ስትወልዱ አንደኛ ነገር መውለጃ ራሱ በየሽንት ቤቱ አላያችሁም? ስትወልዱ ኢትዮጵያውያን እህቶቼ ሽንት ቤት ውስጥ፣ የመዳም ሽንት ቤት። እባካችሁን እኛ ተሰደብን፣ በእናንተ የመጣ እኛ ተሰደብን። ጠፍታችሁ ከሰራችሁ ምናልባት በሆነ አጋጣሚ ይሆናል የጠፋችሁት። ሀገራችሁ መግባት አትፈልጉም ይሆናል፣ መስራት ትፈልጋላችሁ ይሆናል። ግን እራሳችሁን ጠብቁ። ከማንም ወንድ ጋር አትጋደሙ። ፓንቱ እንኳን ያላጠበ ግማታም ወንድ ጋር እምሳችሁን ከፍታችሁ አትስጧቸው። አታርግዙ፣ በሽታም አታንቁሩ። ሀገራችሁ ግቡ። ወንድ ከፈለጋችሁ ሀገራችሁ በሽ ነው፣ አፍንጫችሁ ድረስ ነው ቢጤያችሁ። በስመ አብ። በተለይ ደግሞ ከአረብ ሀገር ነው የመጣ፣ ምንም ባይኖርሽ ስምሽ በቂ ነው። ከአረብ ሀገር ነው የመጣችው በር ነው የሚያንኳኩት ጠዋት ማታ። እና እባክሽ እህቴ እዚህ ሀገር ህገወጥ ሆነሽ ትዳር አትያዢ። 20 ሺ እና 30 ሺ ብር ሀገርሽ ከገባሽ ማርያምን ነው ምልሽ፣ የሆነ ነገር አታጭም፣ የሆነ ቅርስ ነገር አታጭም። ያ 30 ሺ ብር ግድ የለሽም ላኪው ኢትዮጵያ። ከዛ ብትያዢ እንኳን ኢትዮጵያ ስትላኪ ቤት አለሽ የምትገቢበት፣ የእናት አባት ሸክም አትሆኝም። ገባችሁ? እና እባካችሁን አሁንም ቢሆን በድጋሚ ይሄ ምንድነው እንደዚህ ተያዙ፣ እንደዚህ ተገደሉ፣ እንደዚህ ሆኑ፣ አረብ ገለው፣ እንደዚህ ታፈኑ ምናምን የተባለው ይሄ በሙሉ ውሸት ነው። እውነታው ምንድን ነው? አራት ሀገር ነው፣ ኩዌት፣ ዱባይ፣ ኳታር እና ሳውዲ ነው። ከ4 ወር በፊት ነው የተፈራረሙት። ህገወጥ የሆኑ ሰራተኞች በሙሉ ይዘው ወደ የሀገራቸው ለመላክ ተወስኗል፣ ተፈራርሟል። አሁንም ቢሆን ቪዛ ወይንም ኢቃማ የሌለሽ፣ ፓስፖርት የሌለሽ ማንሽም ወንድም ሆንሽ ሴት ወደ ሀገርሽ ትላኪያለሽ። ስለዚህ ለዛ ነው አታግቡ፣ አትውለዱ፣ አታርግዙ የምለው ለዛ ነው። ሀገርሽ ሂጂና ቢጤሽን ፈልገሽ አግብተሽ ውለጂ። እዚህ በሰው ሀገር እኛንም አታሰድቡን፣ እናንተም አትግማሙ። በየቦታው ትንሽ ገንዘብ ከያዙ በቃ ሰልቤ ያመጡና መንገድ ላይ ያስቀምጣሉ። ያ ያ ነው። አሁን ሳውዲ አረቢያ ምንድን ነው ሀገሪቱ የሚታይ ነገር የለም። ገባችሁ? በየቦታው እነሱ ናቸው። በየቦታው በቃ ጉሊት አላል ኢትዮጵያ ውስጥ ጉሊት የምንለው ገበያ ሳይሆን ጉሊት እንደዛ ነው ያደረጉት በየቦታው ማለት ነው፣ ቁጭ ቁጭ ብለው እና እነዛ ደግሞ ለእይታ ጥሩ አይደለም። ይህ ሀገራቸው ነው። ስለዚህ እኛ ኢትዮጵያ ሰው ገለው ምናምን ምናምን አይደለም ይሄ የሆነው። አሁንም ቢሆን ዱባይና ኩዌት ኳታር በቀጣይ የእናንተ ተራ ነው። ራሳችሁን ጠብቁ። አንድ ቦታ ተከማችታችሁ ከሆነ የምትኖሩት ትንሽ በተንተን ለማለት ሞክሩ። ማዳም ቤት ገብታችሁ ለመስራት ሞክሩ። ብራችሁን በጊዜ ባንክ ወደ ኢትዮጵያ ላኩ። ንብረት አለኝ የምትሉት ንብረት ደግሞ ፓስፖርት ወይንም ኢቃማ ያላት ሴት የምታውቋት ጓደኛ ካላችሁ ሻንጣችሁ እሷ ጋር ውሰዱት። ምክንያቱም እናንተ እንኳን ብትያዙና ኢትዮጵያ ብትሄዱ የሆነ ጊዜ እግዚአብሔር ልብ ካላት ጥሩ ጓደኛ ከሆነች እቃችሁን ትልክላችኋለች፣ ካርጎ አርጋ ማለት ነው። አሁንም ቢሆን ይሄ ነው የምላችሁ። አደራችሁ ጓደኞቼ፣ እዚህ በሰው ሀገር እንደዚህ አትሰቃዩ። እኔ ያመኛል፣ እኔ ያመኛል ማርያምን። አሁን አንዳንድ ቪዲዮዎች post ላችኋለሁ። ትላንትና የተፈጠረው ነገር በሙሉ የተያዙት እህትና ወንድሞቻችን በጣም ነው ልብ የሚያሳምመው። እና ይሄ ሁሉ ምንድን ነው፣ ከምን የተነሳ ነው ካላችሁኝ፣ እኛ ከኢትዮጵያ ኮንትራት ለ2 ዓመት እንመጣና እዚህ የሚያስጠፉን ደላሎች አሉ። መዳም 1000 ብር ከሆነ የምትከፍለን 3000 ብር ይከፈልሻል ነይ ይሉና የቤት እንትን location ያስልኩና መጥተው ያስጠፉናል። መጥተው ካስጠፉን በኋላ እነሱ ጋር ስጋችን ነው የሚያሸጡን፣ ለአረቦች ማለት ነው። ስራ የለም እያሉ ስጋችን ነው የሚያሸጡን። ስለዚህ አሁንም ቢሆን ከእንደዚህ አይነት ደላላዎች እግዚአብሔር አምላክ ይጠብቃቸው። እንደዚህ የሚያስጠፉ ደላሎችን እንዲያውም ለማስያዝ ሞክሩ እናንተ። እንደገና ከማዳም ቤት መጥፋት የለባችሁም ነው ምለው። Bye። በጣም ብዙ እህቶችና ወንድሞች ስላሳዘኑኝ ነው ልጆቻቸው ምናምን ሳይ። እኔ እኮ ኢትዮጵያ ምንም ነገር የላቸው። ምክንያቱም እዚህ ወልደው ነው የሚኖሩት። በቃ ኑሮ፣ ትዳር፣ ምን ቤት ከሆነ የያዙት ገንዘብ holiday በቃ የሚያገኙት ለቤታቸው ለልጆቻቸው ነው። ኢትዮጵያ ምንም የለም። አሁን ሄደው የእናትና የአባት ሸክም ነው የሚሆኑት እስከነ ልጅ ልጅ ማለት ነው። ይከብዳል። ይህ ሁሉ የመጣ ምንድን ነው? እዚህ ማግባታችሁ ነው። ህገ ወጥ ናችሁ። ህጋዊ ብትሆኑ መልካም። እግዚአብሔር ልቦና ይስጣችሁ የሀገሬ ልጆች። ለማንኛውም እግዚአብሔር በየሄዳችሁበት ይቅናችሁ። ቻው።